ሰላም የብሌን ኢንተርቴንመንት ተከታታዮች፣ እንደተለመደው ዛሬም በሌላ ቪዲዮ መጥተናል። በዛሬው ቪዲዮአችን ስለ ድብርት ምንነት፣ አይነት፣ ምክንያትና መፍትሄ ይዘንላችሁ ቀርበናል። የድብርት ምንነት። ድብርት በስነ ልቦና በማንኛውም ሰው ላይ ሊከሰት የሚችል በሽታ ነው። የድብርት ወይም ድባቴ በሽታ የመንፈስ ጭንቀትን ማለትም የአንድን ሰው ሀሳቦች፣ ባህሪያት እና የደህንነት ስሜትን የሚነካ ዝቅተኛ የስሜትና የመጥለቂያ ሁኔታ ነው። ድብርት ማንኛውም ሰው በተለያየ ጊዜና ሁኔታ ሊያጋጥመው እንደሚችል ቢታመንም ደረጃው እንደሚለያይም በቀጣይ ሊባባስ እንደሚችልም የጤና ባለሙያዎች ይገልጻሉ። የተደበሩ ሰዎች በአንድ ወቅት አዝናኝ ሆኖ ያገኙትን ነገር ወይም ተግባር ሊጠሉት ይችላሉ። ልብ ሊባል የሚገባው ነገር ቢኖር ይህ አይነት ድብርት በተለምዶ ከምንጠራው ድብርት የተለየ ነው። በተለምዶ ድብርት የምንለው ጊዜያዊ ሲሆን አዝናኝ ድርጊት ስናካሂድ ሊለቅ የሚችል ነው። በሌላ አባባል ድብርት ዝቅተኛ የሆነ የደስታ ስሜትን በመፍጠር የሰውን አስተሳሰብና ባህሪ በከፍተኛ ሁኔታ የሚያዛባ የአእምሮ ችግር ነው። በሀዘን፣ በብቸኝነት፣ በተስፋ መቁረጥ፣ በብስጭትና በመሳሰሉ ስሜቶች ይታወቃል። የዓለም የጤና ድርጅት WHO በዓለም ዙሪያ ከ300 ሚሊዮን በላይ ሰዎች የበሽታው ተጠቂ እንደሆኑ ይጠቁማል። ከወንዶች ይልቅ ሴቶች የበሽታው ተጠቂ ናቸው። የድብርት አይነቶች። ሁሉም የድብርት አይነቶች ተመሳሳይ አይደሉም። Major depression እና chronic depression የሚባሉ ዋነኞቹ ናቸው። ግን ሌሎች ለየት ያለ ምልክትና ሕክምና ያላቸው የድብርት አይነቶችም አሉ። Major depression። ይህ አይነት ድብርት በተጠቂው የስራ፣ የእንቅልፍ፣ የማጥናት፣ የመመገብ እና የመደሰት እንቅስቃሴዎችን ውስጥ ጣልቃ በመግባት የሚታወቅ የድብርት አይነት ነው። የብቸኝነትን፣ የሀዘንን ወይም የተስፋ የመቁረጥ ስሜትን ሊያመጣም የሚችሉ ጊዜያትም አሉ። ነገር ግን major depression ለብዙ ጊዜ የሚቆይ ነው። ተጠቂው በንቃት እንዳይሰራ ያግደዋል። በሰው ህይወት ውስጥ አንዴ ብቻ ሊከሰት ይችላል። Chronic depression ከ2 ዓመት ወይም ከዚያ በላይ በዘላቂ ሁኔታ በመቆየት የሚታወቅ የድብርት አይነት ነው። ይሄኛው ከመጀመሪያው አነስ ያለ ጉዳት የሚያደርስ ሲሆን በተጠቂው ላይ ደግሞ የሰውነት እገዳ አይጥልም። የድብርት ምልክቶች፦ ድካምና የኃይል ማነስ፣ የእንቅልፍ እጦት ወይም ከልክ በላይ ማንቀላፋት፣ የምግብ ፍላጎት መቀነስ፣ ራስን የማጥፋት ስሜት ወይም ሞትን አለመፍራት፣ ከፍተኛ የክብደት መቀነስ ወይም መጨመር። የድብርት ምክንያቶች፦ የኑሮ ሁኔታ፣ መድኃኒቶች፣ በሽታዎች። በሽታዎች ስንል እንደነ ካንሰር፣ ስኳር የመሳሰሉት ይጠቀሳሉ። የድብርት ሕክምና። ድብርት በደንብ ሊታከም የሚችል በሽታ ነው። ድብርት የሌላ በሽታ ተዋጽኦ አለመሆኑን ሐኪሞች ካጣሩ በኋላ ወደ አእምሮ ስፔሻሊስት ሊልኮትና እዛም ልዩ ልዩ የ psychotherapy ሕክምናዎችን ሊደረግሎት ይችላል። እነዚህ መድኃኒቶችም antidepressant በመባል ይታወቃሉ። የአካል ብቃት እንቅስቃሴ ማድረግም እንደ አማራጭ ሕክምና ይጠቀሳል። በተለይም ታካሚዎቹ ወደ ውፍረት እና የስኳር በሽታ እያመሩ ያሉ ሰዎች ከሆኑ እንቅስቃሴዎችን ቢያደርጉ ድብርትን ያቃልላል። የዛሬው ቪዲዮ ይህንን ይመስል ነበር። ሌላ ይዘንላችሁ እንድንመጣ የምትፈልጉት ነገር ካለ comment ላይ አስቀምጡልን። በተጨማሪም like፣ share እና subscribe ማድረጎን እንዳይረሱ።